በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? የአምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በዚህ በተአምረ ማርያም ላይ ተአምር 48 ላይ በእንተ ዮሐንስ አፈወርቅ የሚል አለ። ስለ ቅዱስ ዮሐንስ አፈወርቅ እና የተለያዩ መናፍቃን የሆኑ አካላት ተአምረ ማርያምን ከሚነቅፉበት አንዱ ክፍል ይሄ ነው። ቅዱስ ዮሐንስ አፈወርቅ የሴትን አፍረተ ሥጋ ሳመ በሚል ትችት ያቀርባሉ። ይሄ ደግሞ ከቅዱሳት መጽሐፍት አስተምሮ የወጣ ነው የሚል ትችት እያቀረቡ ነው ያሉት። በመጀመሪያ ተአምረ ማርያም ማለት እግዚአብሔር አምላክ በእናቱ ድንግል ማርያም ላይ አድሮ የሰራው ተአምር ማለት ነው። ተአምረ ማርያም ያሰኘው ያ ነው። እና የተለያዩ የቤተክርስቲያናችን ቅዱሳት መጽሐፍትን፣ ገድላትን ተአምር ስንመለከት እግዚአብሔር በዛ ቅዱስ ላይ አድሮ የሰራው ተአምር ማለት ተአምረ ሚካኤል ስንል በድርሳነ ሚካኤል ውስጥ ያለው እግዚአብሔር በሊቀ መላኩ በቅዱስ ሚካኤል ላይ አድሮ የሰራው ተአምር ማለታችን ነው። እና በዚህ በተአምረ ማርያም 48ኛው ተአምር ላይ ራሱ ታሪኩ ይናገራል። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው ብሎ ይጀምራል። ወንድሞቼ ይላል፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለጸናች ስለ ክብርት እመቤታችን ክብርና ገናናነት የሴት ኀፍረትን በሳመ ጊዜ ሊቀ ጳጳስነት ሳይሾም አስቀድሞ አፈወርቅ እንዳለችው እወቁ ይላል። ጭብጡን ነው የሚናገረው። የሴትን ኀፍረተ ሥጋ አመ ሰአመ ኀፍረተ ሥጋሃ ለብእሲት በእንተ ዕበያ ወክብራ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ይላል። ወንድሞቼ ሆይ አምላክን ወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለጸናች ስለ ክብርት እመቤታችን ክብርና ገናናነት ሲል ነው። ይሄን ያደረገው ዮሐንስ አፈወርቅ ስለ እመቤታችን ስለ ቅድስት ድንግል ማርያም ክብርና ገናናነት ሲል የሴትን ኀፍረተ ሥጋ በሳመ ጊዜ ሊቀ ጳጳስነት ሳይሾም አስቀድሞ አፈወርቅ እንዳለችው የሚናገር ነው። እንዴት ነው ታሪኩ የሚለውን ተአምረ ማርያም ላይ አለ። ሙሉ ማየት ስለሚያስፈልገን ነው። ልክ እንደ ሌሎቹ ቆንጸል አድርገን ወይም ደግሞ ገንጠል ዘንጠል አድርገን የምንፈልገውን ነጥብ ብቻ መውሰድ የለብንም። ከዕለታት በአንድ ቀን ክስተቱን ሲናገር በዝርዝር ማለት ነው። ተአምረ ማርያም ከዕለታት በአንድ ቀን በበዓል ቀን ስጋውን ደሙን ይቀበሉ ዘንድ ለምእመናን ጉባኤ ተደረገ ይላል። ያ ማለት ምእመናን በሙሉ ክርስቲያኖች ስጋው ደሙን ሊቀበሉ ተሰበሰቡ። ስጋውን ደሙን ትቀበል ዘንድ ቤተክርስቲያን በመውደድ በመርገም ከመጣባት ደም ሳትነጻ አንዲት ሴት መጣች ይላል። ስጋውን ደሙን ትቀበል ዘንድ ይላል ቤተክርስቲያንን በመውደድ ለቤተክርስቲያን ካላት ፍቅር የተነሳ በአፍቅሮተ ቤተክርስቲያን በመርገሟ ጊዜ ያ ማለት እንተ ኢነጽሐት እምደመ ትክቶሃ ይላል። ትክቶ ማለት የወር አበባ ጊዜ በወር አበባ ጊዜ ሳለች ሳትነጻ ወደ ቤተ መቅደስ ገባች። እንግዲህ በሐዲስ ኪዳን እንደምናውቀው ሴት ልጅ በወር አበባ ጊዜ ወደ ቤተ መቅደስ መግባት አትችልም። ለአክብሮተ ቤተ መንግስት ቤተ ክርስቲያን ሲባል ቤተ መቅደሱን ታረክሳለች ብለን ሳይሆን ለአክብሮተ ቤተ ክርስቲያን ብለን ሴት ልጅ በወር አበባ ጊዜ ወደ ቤተ መቅደስ አትገባ። እቺ ሴት ግን በድፍረት ሳይሆን የወር አበባ ሳለ ሴት ልጅ እንግዲህ የወር አበባ በየወሯ ብቻ ላይመጣ ይችላል፣ በድንገት ሊመጣ ይችላል። እና ምዕመናን ተሰብስበው በሚቆርቡበት ጊዜ እሷ ንስሐ ገብታለች፣ ተዘጋጅታለች። ግን የወር አበባ መጣ። እንዴት ወደ ቤተ መቅደስ ገብታ ትቁረብ? አንድ ሰው ደግሞ አንድ ሴት ልጅ ለመቁረብ ከወር አበባ ውጭ መሆን አለባት። ለምን ደግሞ ውጭ መሆን ያለባት? በወር አበባ ጊዜ ወደ ቤተ መቅደስ መግባት አትችልም። ወደ ቤተ መቅደስ መግባት ካልቻለች እንዴት ትቆርባለች? ለዛ ነው ለአክብሮተ ቤተ መቅደስ እንጂ ሴት ልጅ ከነወር አበባዋ ቤተ መቅደስ ገብታ ቤተ መቅደሱን ታረክሰዋለች ማለት አይደለም። በሐዲስ ኪዳን እንደዛ ማለት አይደለም። እና ያቺ ሴት ለቤተ ክርስቲያን ካላት ፍቅር የተነሳ ከነወር አበባ እያለች በድፍረት ሳይሆን ለአፍቅሮተ ቤተ ክርስቲያን ገብታለች። ህዝቡም ይላል ልክ ስትገባ ያቺ ሴት ህዝቡም የመንፈስ ረድኤት ርቋት የመንፈስ ቅዱስ ረድኤት ርቋት በላይዋ ላይም የፀሐይ ብርሃን ተገልጾ አይተው ያቺን ሴት አምጥተው በንስጥሮስ ፊት አቆሟት። ይኸውም በአንብሮተ እድ የሚሾም ነው ይላል። ንስጥሮስ እንግዲህ በዛ ሰዓት እንግዲህ አሁን መናፍቅ የምንለው ንስጥሮስ ሁለት አካል ሁለት ባህሪ ያለው የዛን ጊዜ ሊቀ ጳጳስ ነበር፣ የተሾመ ነበረ። እና ዘውእቱ ፓትርያርክ ይላል። በአንብሮተ እድ የሚሾም አባት ነበረ። ከዛ ልክ እሷ የገባችው ቤተ መቅደስ በድፍረት አይደለም። አገባቧ ለቤተክርስቲያን ካላት ፍቅር የተነሳ እነዚህ ሁሉ ምዕመናን ሲቆርቡ እኔ ብቻ ያውም ንስሐ ገብቼ የወር አበባ ብቻ ስለታየኝ ሳልቆርብ እቀራለሁን ብላ ገባች። ይሄ ነው ምክንያቷ። ስትገባ የመንፈስ ቅዱስ ረድኤት ርቋት በላዩዋ ላይም የፀሐይ ብርሃን ተገልጾ ሕዝቡ አየውና ያችን ሴት አምጥቶ በንስጥሮስ ፊት በሊቀ ጳጳሱ ፊት አቆሟት። ንስጥሮስም ምን አላት? በወቅቱ የነበረው አባት የነበረው እሱ ስለሆነ ንስጥሮስም ኃጢአትሽን ንገሪኝ፣ ምን አድርገሽ የመንፈስ ቅዱስ ረድኤት ከአንቺ ርቋልና አላት። እግዚአብሔር አምላክ ከዚህ ውርደት ሁላችሁ ይጠብቀን። እያንዳንዱ ቤተ መቅደስ የሚገባ ሰው የበደለውን በደል እንዲህ ለሰው በሚታይ መንገድ የእግዚአብሔር መንፈስ ሲርቅ ቢያሳይ ኖሮ ማን ቤተ መቅደስ ይገባ ነበር? ንስጥሮስም ኃጢአትሽን ንገሪኝ፣ ምን አደረግሽ? የመንፈስ ቅዱስ ረድኤት ከአንቺ ርቋልና አላት። ያችን ሴት ምንም የሰራሁት ኃጢአት የለኝም፣ ቤተ ክርስቲያን በመውደድ የመርገም ደሜ ሳይደርቅና ሳልነጻ ከምእመናን ጋር ወደዚህ መጥቻለሁ እንጂ አለችው ይላል። ምንም የሰራሁት ኃጢአት የለም፣ ንስሐ ገብቻለሁ፣ ኃጢአት የለኝም፣ የሰራሁት ኃጢአትም የለም። ተናዛለች ማለት ነው ኃጢአቷን ለካህን። ቤተ ክርስቲያን በመውደድ ይላል የመርገም ደሜ ሳይደርቅ በአፍቅሮተ ቤተ ክርስቲያን ቤተ ክርስቲያንን በመውደድ የመርገም ደሜ ሳይደርቅና ሳልነጻ ከምእመናን ጋር ወደዚህ መጥቻለሁ እንጂ አለችው። ሊቀ ጳጳሳትም ንስጥሮስ ምን አለ? ተቆጥቶ ራቁቷን አውጥተው ዘቅዝቀው ይሰቅሏት ዘንድ አዘዘ ይላል። ተመልከቱ፣ በድፍረት አይደለም የገባችው። ለቤተ ክርስቲያን ፍቅር ካላት ከምእመናን ተገንጥላ ከምትቀር ሳትቆርብ ከምትቀር ንስሐ ገብቻለሁ እንደው ከነወራዊም ቢሆን ከምለይ ብላ ለቤተ ክርስቲያን ካላት ፍቅር ገባች። ስህተትም ቢሆን ምንጩ ነው። ስህተትም ቢሆን የተነሳችበት መንገድ በቀናነትም ቢሆን ግን ስህተት ሰርታለች፣ ኃጢአት ሰርታለች፣ ወደ ቤተ መቅደስ ገብታለችና እግዚአብሔርም ለሌሎቹ ሰዎች ትምህርት እንዲሆናት እሷም እንድትማር አደረጋት ማለት ነው። ንስጥሮስ ቀኖና ሰጥቶ መተው ሲችል ተቆጥቶ ሊቀ ጳጳሱ ለዛው ራቁቷን አውጥተው ዘቅዝቀው ይሰቅሏት ዘንድ አዘዘ። ይሄ ትክክለኛ ተገቢውን ውሳኔ አይደለም። ወተማአ ሊቀ ጳጳስ ነው የሚለው። ወአዘዘ ይስቅልዋ ይላል። እንዲሰቅሏት አዘዘ። እንዘ ክሱት እርቃነ ስጋሃ ይላል። እርቃነ ስጋሃ ማለት እርቃኗን አውጥተው ራቁቷን ዘቅዝቀው እንዲሰቅሏት አደረገ ይላል። ከዛ ምን ብሎ ተከተለ? ምን የሚመጣ ክህደት መጣ? እግዚአብሔር ከማርያም በዚህ ስጋ ከተወለደ ይህችን ሴት መንፈስ ቅዱስ እንደምን በተለያት ነበር? በማርያም ምክንያት የሴቶች ሁሉ ኃጢአት በነጻ ነበር እንጂ። አይ አሁን ወደ አንድ ክህደት አደገ ማለት ነው። ሊቀ ጳጳሱ እንደዚህ የሚለው እግዚአብሔር ከማርያም በስጋ የተወለደ ቢሆን ኖሮ ይህችን ሴት መንፈስ ቅዱስ እንደምን በተለያት ነበር? ለምን ተለያት? አይለያትም ነበረ። በማርያም ምክንያት የሴቶች ሁሉ ኃጢአት በነጻ ነበር እንጂ። ስለዚህ ከአሁን በኋላ ኢየሱስ ክርስቶስን ወልድን በስጋ ማርያም ተገልጧል፣ የድንግል ማርያም ስጋ ለብሷል ብሎ የሚናገር የተረገመ ይሆናል። ፍየል ወዲህ ቅዝምዝም ወዲያ አይነት ውሳኔ ማለት ነው። ያጠፋችው ሴት ናት። የገባችው ወደ ፍረት አይደለም፣ ግን ቢሆንም ስህተት ነው። ወደ ቤተ መቅደስ ገብታለች። ቀኖና መስጠት ሲገባ ሕዝቡ ሁሉ ወደ እርሷ ቀርበው ለልደቱ ክብር ምስጋና መመለክ ይግባውና እግዚአብሔር በስጋ ከሴት እንደተወለደ የሚያምን ልዩ ይሁን እያሉ ምራቃቸውን በኀፍረተ ስጋዋ ላይ ጢቅ ይሉባት ዘንድ አዘዘ ይላል። ወአዘዘ ከመ ይቅረቡ ሀቢሃ ኩሉ ሕዝብ፣ ሁሉም መጥተው ቀርበው ሕዝቡ ለልደቱ ክብር ምስጋና መመለክ የሚገባውን አምላካችን እግዚአብሔርን በስጋ ከሴት እንደተወለደ የሚያምን ልዩ ይሁን፣ የተወገዘ ይሁን ማለት ነው። ውጉዘ ለይኩን ልዩ ይሁን እያሉ ምራቃቸውን በኀፍረተ ስጋዋ ላይ ተፉባት። ተመልከቱ፣ ታሪኩን በደንብ በምልአት መረዳት ያስፈልጋል። እግዚአብሔር ሰው በሚወለድበት ማህፀን እንደተወሰነ ሕፃናትን ጡት በማጥባትና በሴቶች በመወለዳቸው ስርዓት ሁሉ እንደመሰላቸው የሚያምን የተረገመ ይሆናል። ተጨማሪ ክደት። ሕዝቡም እንዳዘዛቸው አደረጉ ይላል። ውሳኔው ሌላ ነው፣ የተወሰነውም ውሳኔ ሌላ ነው። ጥፋቷ በቀኖና የሚስተካከል ነው። በድፍረትም ባይሆን ቤተ መቅደስ ከነወራባ ገብታለችና ቀኖና ያስፈልጋታል። ነገር ግን ምራቅ እንዲተፉባት ቁልቁልም እንድትሰቀል ካደረገ በኋላ እግዚአብሔር ሰው በሚወለድበት ማህፀን እንደተወሰነ ሕፃናትን ጡት በማጥባትና በሴቶች በመወለዳቸው ስርዓት ሁሉ እንደመሰላቸው የሚያምን የተረገመ ይሁን። ስጋ በመልበሱ በስጋ ማርያም ተገለጠ የሚል ባጭሩ የተወገዘ ይሁን ማለቱ ነው። ይህን የመሰለ ነገረ ስጋዌን የአምላክን ሰው መሆን ሚስጥርን በክህደት የሚናገርን ሊቀ ጳጳስ ዝም ብሎ ማየት ይገባል ወይ? እኛ ሲሆን እናደርገዋለን ወይ?
ሴትዮ ያጠፋችውን ጥፋት በቀኖና ማስተካከል ሲቻል ነገረ ስጋዌን መካድ ተገቢ ነው ወይ? ያን ጊዜ ነው እንግዲህ ዮሐንስ የሚባል ጠርዘ ጴጤር ይላል። ጠርዘ ጴጤር ማለት ቄስ ማለት ነው። ወደ ተፈረደባት ሴት ቀርቦ እኔስ አለ እግዚአብሔር ከሴት በስጋ እንደተወለደ አምናለሁ እያለ ሀፍረተ ስጋዋን ባፉ ሳመ ይላል። ወቀርበ ሀቤሃ ለብእሲት ይላል። ቀርቦ ወሰአመ በአፉሁ ሀፍረተ ስጋሃ፣ እኔስ ሰው በሚወለድበት ማህፀን እግዚአብሔር እንደተወሰነ አምናለሁ፣ ነገረ ስጋዊን አምናለሁ። ደግ አደረገች አይደለም ያለው። ከነዋራ ቤተ መቅደስ መግባት ይገባል አይደለም ያለው ዮሐንስ አፈወርቅ።